ጥናቶች እንደሚያመላክቱት ከሆነ የእናት ጡት ወተት ለሕፃናት ሁለንተናዊ እድገት ወሳኝና ትልቁን ድርሻ ይይዛል። ሕፃናት ከተወለዱ ጊዜ ጀምሮ እስከ 6 ወር ያለው የእናት ጡት ወተት ብቻ መጠቀም እንዳለባቸው ይመከራል። ታዲያ እናቶች ሕፃናትን የጡት ወተት በሚያጠቡበት ወቅት በርካታ የጤና ጥቅሞች እንደሚያገኙት የሚናገሩት በአርባ ምንጭ ዩኒቨርሲቲ የሕክምና ሳይንስ ኮሌጅ የአናቶሚክ ትምህርት ክፍል መምህር የሆኑት ወይዘሮ ለምለም ይልማ ናቸው።
አንዲት እናት ልጇን ጡት ማጥባቷን መቀጠሏ ወይም ደግሞ መጀመሯን ብለን ስናወራ በመጀመሪያ ደረጃ የጡት ካንሰርንና የማህፀን ካንሰርን ይከላከላል፣ የጡት ማጥባት ሂደት ማለት ነው። ሌላው ደግሞ እንዲሁ በስፋት የሚነገረው አንዲት እናት ወዲያው እንደወለደች ጡት ማጥባት ሂደትን ከተከተለች የደም መፍሰስን፣ ከወሊድ በኋላ ያለ ከፍተኛ ደም መፍሰስን ይከላከላል። ይሄም በምን አይነት መልኩ ነው? አንዲት እናት ጡት አጠባች ማለት የማህፀን ላይ ያሉ የደም ስሮች፣ በወሊድ ጊዜ የተከፈቱ ደም ስሮች በጡት ማጥባት ሂደት ምክንያት የመሰብሰብና የመጣበቅ ሁኔታን ያሳያሉ ማለት ነው።
በመሆኑም የእናት ጡት ወተት በርካታ ንጥረ ነገሮችን የያዘ ስለሆነም እናቶች ሕፃናትን በተገቢው ሁኔታ ማጥባት እንዳለባቸው የመከሩት መምህርት ለምለም የደም መመረዝና መሰል ከፍተኛ የጤና መታወክ የሚገጥማቸው እናቶች ለሕፃናት በሽታውን የማስተላለፍ እድላቸው በጣም ሰፊ በመሆኑ የሕክምና ባለሙያዎች ማማከር እንዳለባቸው ሳይጠቁሙ አላለፉም።
የተለያዩ በሽታዎች አሉ። የደም መመረዝን የመሳሰሉ በሽታዎች የህመም መጠን ታይቶ አሁንም ተረጋግጦ የማትችልበት ሁኔታ ውስጥ ልትሆን ትችላለች። ይህንንም በሕክምና መስጫ ተቋም ቀርቦ አረጋግጦ የህፃኑን ደህንነት ይበልጥ ሊጎዳው የሚችለውን ነገር መተው የሚመከር ነው። ከዛ ውጭ እንዳልኩ ነው። መቼ ነው ህጻናት ጡት መጥባት የማይችሉበት ሁኔታ? እናት በጣም በአደንዛዥ እጽ ተጠቂ ከሆነች አሁንም ህፃኑ ጡት መጥባት የለበትም። እነዚህን ነገሮች ግን አሁንም በሽታም ይሁን እስከምን ድረስ ወይንም ደግሞ የበሽታው መጠን የስር መስደዱ ነገር በሕክምና መስጫ ተቋም ሊረጋገጥ ይገባዋል ማለት ነው።
እናቶች ለህፃናት የተሟላ የጡት ወተት እንዲያመርቱ የአመጋገብ ስርዓታቸውን ማስተካከል እንደሚገባ የተናገሩት ደግሞ ሌላኛው መምህር ዘካርያስ ቡኩላ ናቸው።
በቂ እና አስፈላጊ የሆነ ወተት ለማግኘት የህፃናቱ እናቶች ጤናቸው የተጠበቀ መሆን አለበት። ያ ማለት የምግብ ስርዓታቸው ምን መሆን አለበት የሚለውን ስታነሳ ከኛ ባህል ስንነሳ ብዙውን ጊዜ ቅባትነት የሞላባቸው or ቅባትነት የበዛባቸው ምግቦች አዘውትረው እንዲመገቡ ይመከራል፣ ወይም ልማዳችን እንደዚህ ነው። ነገር ግን እሱ በጎ ባህል ቢሆንም ምግቡ ሁሉንም content የያዘ፣ ቫይታሚኑንም፣ ካርቦሃይድሬት ወይም ኃይል ሰጪውንም፣ ቅባትነት ያላቸውን፣ ፕሮቲኖች ያላቸውንም ነገሮች የያዘ ሆኖ ከዛ በተጨማሪ ፊት እንዳልነው በጣም ፈሳሽ ስለሆነ በደንብ እረፍት እያደረጉ በደንብ ፈሳሽነት ያላቸውን ነገሮችን ወስደው የራሳቸውን ጤንነት መጠበቅ አለባቸው።
ከእናት ጡት ወተት ጋር የሚስተካከል ምንም አይነት የወተት ተዋጽኦ ስለሌለ እናቶች የጡት ወተትን ለህፃናት በተገቢ ሁኔታ በመስጠት የቤተሰብ ኃላፊነታቸውን መወጣት እንዳለባቸውም አስገንዝበዋል።
ጡት ማጥባት ለህፃኑም ለእናትዋም ዘርፈ ብዙ ጥቅም አለው። ዘርፈ ብዙ ጥቅም አለው። ከዚኛ ውስጥ ፊት እንዳልነው ህፃኑ በሽታን የመከላከል አቅም specially ጨጓራቸው ለተለያዩ ባክቴሪያዎች ሲጋለጡ ያን የሚቋቋምበትን ኃይል ያሳድጋል። ስለዚህ ከዛ ውጪ ህፃኑና እናትየዋ በደንብ ፍቅር እንዲኖራቸው ወደፊትም የእናትና የልጅ ፍቅር bonding ኡ ጠንከር እንዲል ያደርጋል ማለት ነው።